Ethiopic Link.
እሺ፣ የመጨረሻው ጉዳይ
እሺ።
ቅድም ያልነው ጥያቄ።
መንበርከኩ።
አዎ፣ ለምን ይንበረከካሉ?
አዎ፣ ለምንድን ነው?
ያንቺ ተገዢ ነኝ ከዚህ በኋላ።
አዎ፣ ያው መገመት ይቻላል።
ለዛ ይመስለኛል።
እንደዚህ አይነት ሀሳብ ነው ያለው። ይሄ ብዙ ሺህ ዓመታት ከብዙ ሺህ ዓመታት በፊት ጀምሮ የሰው ልጅ ሲያደርገው የነበረ ሂደት ነው። ይሄ ምንድነው? ቅድም ጥያቄ ያነሳ ነው። በፍቅር ግን በፍቅረኛሞች ሊጋቡ ሲሉ ወንዶች ተንበርክከው አግቢኝ ጥያቄ ያቀርባሉ። እኛም ሀገር ከቅርብ ጊዜ ወዲህ እየተለመደ የመጣ ነውና ለምንድን ነው ሰዎች እንደዛ፣ ለምን ወንዶቹ ይንበረከካሉ የሚል ነበረ። እና ከ Persian Empire ጊዜ ጀምሮ የነበረ ባህል ነው ይባላል። ይህ ከክርስቶስ ልደት በፊት ጀምሮ ከ430 ዓመተ ዓለም በፊት ጀምሮ የነበረ እንደሆነ ነው በጥናት የታየው። ምንድን ነው ያው እንዳልሽው ነው። ሰዎች በቃ ለአንደኛው ወገን የመገዛት፣ በቃ ካንተ ስር ነኝ፣ በጣም አከብርሃለሁ፣ አደንቅሃለሁ የሚል ክብር ለማሳየት የሚደረግ ነገር ነው። እንደዛ ማድረግ ይሄ በዓለማዊውም በሃይማኖታዊውም ያለ ነው። በሃይማኖትም ሰዎች ተንበርክከው ልክ በእንደዚህ አይነት ሁኔታ በተለያዩ ሃይማኖቶች ጸሎት ያቀርባሉ፣ ጸሎት ያደርሳሉ አይደለም። በቀደም ባሉት ጊዜያትም በአውሮፓ በተለይ አሁንም ድረስ ይደረጋል። የተለየ ጀብድ የፈጸሙ ሰዎች ነገስታቱ ጋር እየቀረቡ ሜዳይ ይሰጣቸዋል፣ ሽልማት ይሰጣቸዋል። ያንን ሽልማት ደግሞ በነገስታቱ ፊት ቀርበው ሲቀበሉ ያው ተንበርክከው ነው ያንን የሚያደርጉትና በተለይ በእንግሊዝ ለብዙ ዓመታት አሁንም ድረስ የሚሰራበት ነገር ነው። እና እነዚህ በእንደዚህ ሽልማት የሚሰጣቸው ከፍ ያለው ኑሮ ላይ የነበሩ ሰዎች ናቸው ወደ ፍቅር ይዘውት መጡ ደግሞ ተብሎ የሚታሰበው። ያኔ ለፍቅረኞቻቸው ልክ ለነገስታቱ እንገዛለን ብለው በክብር እንደሚያሳዩት ያኔ ለነበሩት ፍቅረኞቻቸውም ውሽሞቻቸውም ጭምር እንደዛ ተንበርክከው አግቢኝ ብቻ ሳይሆን በቃ እወድሻለሁ፣ በቃ ከአንቺ ጋር መሆን እፈልጋለሁ የሚል ቀለበትም ባይኖረው እንደዛ አይነት ነገር ያደርጉ ነበር ይባላል። ከዛ የመጣ ነገር ነው እያለ እያለ ከዛ በኋላ በምን ጊዜ ሰዎች እንደዛ የተንበረከኩ መጠየቅ በምን ምክንያት ያ እንዳደረጉ አይታወቅም። መቼ እንደተለወጠ ግን በ1950ዎቹ 60ዎቹ ላይ የበለጠ ገናና እንደሆነ ይነገራል። ከአውሮፓ ከዛ ደግሞ ወደ አሜሪካ እያለ እያለ እኛ ጋር ደግሞ እንግዲህ ስንት ዓመት ፈጀበት? አንድ 10 ዓመት አይሆንም?
እኔ አላውቅም።
አዎ እንደዛ ይሆናል። ሰዎች ብዙ የሚያደርጉት አሁን ብዙ ሆኖ
አሁን ብዙ ነው።
እንደዚህ መዝናኛ ቦታዎቹ ላይ እንዲሁ የተዝናና አንዳንዴ ዞር ስንል ተንበርክኳል። ወይም ደግሞ የሆነ ሙዚቃ ወይ እንደዚህ ሲጯጯሁ ጓደኞቿ እንደዚህ ደግሞ እንደዛ እናያለን።
ልክ ነው።
አዎ።
እሺ።
እንግዲህ ሰዎች አምነውበት የተቀበሉት ነገር ምንም መጥፎ ነገር ብዬ አላስብም። በዚህ በኩል አጠናቀቅን።
በጣም አሪፍ ፕሮግራሙ ኢትዮፒካ ሊንክ ጣቢያው ፋና ኤፍኤም 98.1 እስከ 11 ሰዓት ድረስ አለን። ገና ደግሞ የምናቀርባቸው gift ም የሚነበቡ ጉዳዮችም አሉን።
የምትሰራውና አዳዲስ ነገሮች ለመፍጠር በጣም ብዙ ፍላጎት የነበራት ነች። እናም ከአንድ ቁስ ላይ የሆነ እንደ በቀላሉ እጥፋት ጥፍ ሊል የሚችል ያለ ስጦታ መጠቅለያ ነገር ሊሆን የሚችል ግን ደግሞ በቀላሉ curve ሊሰራ የሚችል material ነው ያገኘችው። እና ከሱ በቃ ስጦታ መጠቅለል ብቻ ሳይሆን ብዙ ነገር መስራት እንችላለን የሚል ሀሳብ ለድርጅቱ አቀረበች። 3Mም ሀሳብሽን አምጪ አሏት እና ከ100 በላይ የተለያዩ ሀሳቦችን አቀረበች፣ እየቆራረጠች እንደዚህ ሊሆን ይችላል፣ ይሄ ሊሰራበት ይችላል፣ እንደዚህ እንደዚህ እያለች። ከነዚህ ከመቶዎቹ ግን አንድ በጣም እሷ ትኩረት የሰጠችው ነገር ነበር። ያኔ ሶስት የቤተሰቦቿ አባላት ታመው ሆስፒታል ውስጥ ነበሩና ብዙ ጊዜ ሆስፒታል ትመላለስ ነበረ። ሐኪሞች ያኔ አፍና አፍንጫቸውን ይሸፍናሉ፣ በማስክ ይሸፍናሉ። ግን ማስኮቹ የሚታሰሩ ሆኖ አስሬ በቃ ይወርድባቸዋልና ለማስተካከል ይቸገራሉ። በቃ ሳብ ያደርጓቸዋል፣ ያስተካክሏቸዋል። ያን ስቃያቸውን ታያለች። ስለዚህ ለምን ከዚህ ምርት አሁን ድርጅቱ እሷ አቅርበው የነበረው እዛ ዲዛይኑ ከመቶዎቹ ላይ ለሴቶች ጡት ማስያዣ ላይ እንደ ትንሽዬ እንደ ጣሳ የምትመስል ትንሽዬ ነገር ይደረጋል አይደለም ጡት ማስያዣው ላይ ለሱ ተደርጎ ነበር እቅድ ያወጣችው። ግን ከዛ ተነስታ ነው ለምን እንደዚህ የሚቸገሩ ከሆነ እንደ ማስክ ሆኖ እጥፍ ብሎ እዛው በደንብ መያዝ የሚችል ማስክ ለምን አንሰራም የሚል ሀሳብ ነው ያቀረበችው።
እሺ።
3M ሀሳቡን ወደደው፣ ግን ቀላል አልነበረም ያንን ወደ ተግባር ለመለወጥ። በአጠቃላይ ሲሰራም ልክ አሁን የምናያቸው አይነት አሪፍ አሪፍ ማስኮች ልክ እንደነሱ አይነት ቅርጽ ኖሮት እንደውም አሉሚኒየም አፍንጫ ላይ ጥብቅ የሚያደርግ ነገር እንደሱም ነገር ተደርጎበት ነበረ የተሰራው። ግን ደግሞ እነዚህ የምንፈራቸው ቫይረሶች አሉ አይደለም እንዳይገቡብን፣ እነሱን ግን መያዝ የሚችል ግን አይደለም፣ ይዞ አልተገኘም። ስለዚህ ሀሳቡ ጥሩ ሆኖ ሳለ ለሕክምና አይሆንም። ባይሆን አቧራ እንዳይገባ እንደዚህ ሰዎች ለመከላከል ተጠቀሙበት ማለት ነው። ከዛ በኋላ ይሄ እንግዲህ በ1961 በፈረንጆች አቆጣጠር ነው ሀሳቡ የቀረበው። እሷ ግን አላረፈችም። ይህንን መስራት ማሻሻሉ ላይ ብዙ የደከመችበት 1972 የተሻለ መተንፈሻ ልክ አሁን የምናያቸው ማስኮች የመተንፈሻ ነገር የተሰራለት እሱ ቀረበ። በጣም ጥሩ ሆኖ ተገኘ። ግን እንደዛም ሆኖ ለሕክምና ሰዎች ግን ፈቃድ አልተሰጠውም። በቃ አይሆንም ተብሎ ማለት ነው፣ ማሻሻያ ያስፈልገዋል ተብሎ። ይሄ ማስክ በ1995 ዓመተ ምህረት ነው ተርንቦል ከፈጠረችው ከ34 ዓመታት በኋላ ነው የሕክምና ሰዎች የተቀበሉትና ፈቃድ የተሰጠው። እና N95 ወይም N95 የሚባለው ማስክ ይፋ የሆነውም ያኔ ነው ለሕክምና ቦታዎች በ1995 በፈረንጆች አቆጣጠር። ግን ሀሳቡ የነበረው የእሷ ነው እና በጣም ትልቅ ፈጠራ ነው። ያው 95% እነዛ የማንፈልጋቸውን ቫይረሶች ስለሚከላከል ነው N95 ተብሎም ስያሜ የተሰጠው። እና በጣም እንግዲህ አስገራሚ ጥሩ ከሚባሉ ፈጠራዎች ውስጥ አንዱ ነው። አሁን ደግሞ የኮሮና ቫይረስ ሲገባ ተረስቶ የነበረው ስሟ ያው ድጋሚ ተነሳ። በእርግጥ ከሞተች አሁን 6 ዓመት አካባቢ ሆኗል። ግን ለፈጠራዋ ግን የተለያዩ ሽልማቶች በህይወት እያለችም ከሞተች በኋላም ተሰጥቷታል። የሳራ ሊትል ተርንበል Center for Design Institute የሚባልም የፈጠራ ቦታም የፈጠራ ትምህርት ቤትም አለ ለዚች ሴት ማለት ነው።
ተመልሰናል። ኢትዮፒካ ሊንክ። አሁን ደግሞ entertainment ጉዳዮችን እናነሳለን ስለ meme።
አዎ፣ ስለ meme እንግዲህ በጣም በእኛ ሀገር ብቻ ሳይሆን በዓለም ላይ በጣም ትልቅ ተጽዕኖ ነው የፈጠረው። የቅርብ ጊዜ ጉዳይ ብቻ አይደለም። Meme ማለት ከሚማ ከሚባል የግሪክ ቃል የመጣ ነገር ነው። ማስመሰል እንደማለት ነው ትርጉሙ ማለት ነው። በ1976 ነው ሪቻርድ በሚባል ጸሐፊ ይሄ ቃል የተፈጠረው። የእሱ ሀሳብ በእርግጥ ከዚህ ጋር በጣም የሚገናኝ ባይሆንም ባህላዊ ነገር የሚወራረሰው ከሰው በሰው ጋር በመግባባት ነው አይነት የሚል አይነት ሀሳብ ያለበት ትርጉም ነው የሰጠው። ግን አሁን ይሄ የሚሙ ጉዳይ ከሰዎች የስሜታቸውን በሆነ ሰው ገጽታ ማስመሰል ነው አይደል ይሄኛው።
አዎ።
ስለዚህ ከዚህ ጋር አያይዘውት እንግዲህ meme የሚለውን ስያሜ የሰጡበት እንግዲህ የተለያዩ አይነት በፎቶዎች፣ በቪዲዮዎች፣ በጣም አጠር ባሉ ቪዲዮዎች እንደዚህ ይሰራሉ። በጽሁፎችም አንዳንዶቹ ደግሞ ሀሳቦቹም እያደጉ እያደጉ በእቃዎች፣ በቴክኖሎጂ፣ አንዳንዴ ደግሞ በሚፈጠሩ በሚመጡ ሰዎችም እንደዚህ የሚሰራበት ነገር አለው።
እንግዲህ በጣም ከፍተኛ ቁጥር ነው በየቀኑ የሚሰራው፣ እሱን መገመት እንኳን እስከማይቻልበት ድረስ ማለት ነው። ግን እስካሁን ከተሰሩት 60% የሚሆኑት የፖለቲካ አይነት ቀልድ ያላቸው ወይም ከፖለቲካ ጋር የተያይዘው የተነሱ ጉዳዮች እንደሆኑ ይናገራል። እና በጣም ብዙ በዚህ ብቻ የታወቁ እና ስኬታማ የሆኑ ሰዎችን ማንሳት ይቻላል። ለምሳሌ አንደኛው Success Kid ይሉታል። ይሄ ህፃን ልጅ እንደዚህ እጁን እንደዚህ ይዞ እንደዚህ ጥርሱን ነክሶ ነገር ነው፣ እንደዛ አይነት ነገር ይታያል። እሱ ላይ በጣም ብዙ meme ኦች በዓለም ላይ በጣም ይሰራል። ይሄ ልጅ አገኘሁት ነገር ነው፣ እንደዛ ነገር ነው።
አገኘሁት ነገር።
እና ይሄም በጣም ደስ የሚል ታሪክ አለው። እንደ አጋጣሚ የተነሳ ፎቶ ነው። ግን ከዛ በኋላ ሰዎች ጋር በጣም እየተደረሰ እየተደረሰ ሲመጣ እሱ ልጁ ዝነኛ ሆነ። ዝነኛ ሲሆን አባቱ እንዲሁም በኩላሊት በሽታ ይታመም ነበር። በልጁ ዝና ምክንያትም እንዲታከም ሆኗል። ኩላሊቱ እንዲቀይርም ሆኗል። ይሄም አንደኛው ሌላ ነገር ነው።